ቂርቆስ ክፍለ ከተማ የአዲስ ፈርጥነት ጉዞ አጠናክራ ቀጥላለች። ለዚህም ማኟ ደረጃዋን አስጠብቃ መጓዟ ነው። ሰላም ጤና ይስጥልን። ቂርቆስ ኮሚኒኬሽኖች ነን። የመንግስትና የፓርቲ ተቀናጅቶ መስራት ክፍለ ከተማዋን ውጤታማ እንድትሆን አድርጓታል። ይህ እንዴት መጣ? እንዴትስ መቀጠል አለበት? በሚሉ ጉዳዮች ላይ የክፍለ ከተማውን የ2016 በጀት ዓመት አፈጻጸምና ውጤቱ፣ የነበሩ ተግዳሮቶችስ ምንድናቸው? በማለትም የመንግስትና የፓርቲ ጥምር ስራዎች ተገምግመዋል። ውይይትም ተደርጎባቸዋል። ለዛሬ የክፍለ ከተማው ምክትል ስራ አስፈጻሚ አቶ ፍትሃለው ከፍያለው በዚህ መድረክ ላይ ምን አሉ የሚለውን ወደ እናንተ ይዘን ቀርበናል። አብራችሁን ቆዩ።
ስኬቱን ቆጥሮ አንድ ባንድ እንደ ወረዳ እንደ ክፍለ ከተማ ተግባር ውስጥ የነበረ አመራር ብሎ finalize እስከሚያደርጉ ድረስ ስኬታችን ቆጥረን ያዝንበት አግባብ በጣም best ነው የነበረው። ስለዚህ ስኬት ላይ ሁነን ስንገመግም ስኬቱ 100% የኔ አሻራ ስለመኖሩ ግን confirm ማድረግ ያስፈልጋል። የቀጣይ ዓመት መሻገር የሌለባቸው እየተመሰጋገንም ቢሆን thank you የተባባለን ቢሆን ብልጽግና ከባለፈው ስርዓቶች ለየት የሚያደርገው ስኬቱ ላይ based አድርጎ ቀሪ ስራዎች ላይ ነው based የሚያደርገው እያሻገርን ነው። So ስኬታችን ቁጥር ይዛል። በዛ ስኬት ላይ ግን የነበረን ርብርብ የነበረን ድካም እኩል ነው ወይ የነበረ ብሎ ግን ማየት ያስፈልጋል። 2016ን በዚህ መልኩ የመራ አመራር ለቀጣይ ምንድን ነው ይዞ የሚሻገረው ብለን ያመችን ዘንድ በየወረዳው በነበረው ውይይት ላይ የተነሱ ሀሳቦችን ማየት አስፈላጊ ይሆናል። በዚህ በሪፖርቱ ያላቀረባችኋቸው በጽሁፍ የላካችኋቸው እኛ የምናውቃቸው ብዙ ስኬቶች ናቸው ያሉት እንደ ቂርቆስ። ከዛ ውስጥ አንዱ ያልተነሳው ብዬ የምወስደው የአመራሩ አቅም ከጊዜ ወደ ጊዜ እያደገ መጥቷል። የአመራሩ አቅም ይሄ 10 ቡድን ሲናገር አንድ ጽሁፍ ላይ ማለት ነው። ይሄ ዝም ብሎ አይደለም የመጣው። በየወቅቱ በተሰሩ ተግባራት፣ በተፈጠሩ አቅም ግንባታ ስራዎች፣ የተሰሩ ስራዎች ያመጣው ለውጥ ነው። ሀሳቡ በሳል የሆነ አመራር በጣም ብዙ ነው ያለው። አቅሙ ከጊዜ ወደ ጊዜ እያደገ የመጣው እኔ ስለፈለኩት አይደለም፣ ታምር ስለፈለጉ አይደለም፣ የተሰራው ስራ ውጤት ነው። So ይሄ ቁጥር ማብዛት ያስፈልጋል። ልክ እንደናቱት ተግባብተን ተናበን ተቀናጅተን የመሄድ ዕድላችን በጣም ሰፊ ነው። እዚህም እዛም አንዳንድ ነገሮች ቢኖሩ፣ ስለዚህ ስኬቱን እንይዝና እንደ ድሮ ስኬቱን ማን ወስደው በሚል sense ሳይሆን ስኬታችን ተግባብተናል፣ ትክክል ነው፣ ግን ደግሞ ሊሻገሩ የማይገባ የቀሩት ተግባራት ደግሞ ተለቅሞ ተይዘው ልንሰራቸው የሚገባቸው ተብሎ በየወረዳው ማየት ያስፈልጋል። እንደ ሀገርም እንደ ከተማ አጀንዳ የሆነው የመልካም አስተዳደር ችግሮች ቂርቆስ ባለጉዳይን ማዳመጥ ከጀመረ ውሎ አድሯል። ባለጉዳይ የሚፈልገው by the way ማዳመጥ ነው። Well የሆነ communication ካለ ካዳመጥ ነው ያመሰግናል። By the way ከዛ በኋላ እንደ የችግሩ ሁኔታ ደግሞ yes no ጊዜ ማስቀመጥለት መሄድ ከቻል ባለጉዳዩ ብዙ ያደርጋል። ስለዚህ በቀደም አንስቻለሁ፣ አሁንም የምደግመው እያንዳንዱ ወረዳ በአመት ውስጥ ለቅመን የምንይዘው ፈጣሪ ከፈቀደልን በየወሩ እየለየን የምንሄደው ባለጉዳይ ምልልስ የሚበዛብን ወረዳዎች የለንም ወይ? ቀጣይ አመት የባለጉዳይ የመልካም አስተዳደር ችግር የሁሉም ወረዳ አጀንዳ መሆን አለበት። ቁጥር ትንሽ ሊሆን ይችላል። ስለዚህ ይሄን ለማድረግ ከኛ የሚጠበቀው የአመራርነት ሚና፣ ነገሮችን ፖለቲካዊ ትርጉም መስጠት፣ proactive መሆን፣ convince ማድረግ እዛው።
ከዝግጅት ምዕራፍ ጀምሮ እያንዳንዱ ሴክተር ኃላፊ በጥንቃቄ መስራት ያስፈልጋል። ራዕይ አንግቦ አዲስ አበባ ብልጽግና ተምሳሌት እናደርጋለን። ለእሱ ግን አቅም የሚሆነው ቂርቆስ ነው አንዱ ማለት ነው። So በዛ ልክ መሸከም የሚችል ተልዕኮ የሚይዝ አመራር ያስፈልጋል። So በዛ ልክ መውሰድ ተገቢ ይሆናል። So ይህን ስናደርግ I think በሴክተር ደረጃ ያሉትን ግን እያንዳንዱ የሴክተር ኃላፊ ምናልባት መድረክ ስላገኘ ሳይሆን እዛው መታገል ደግሞ አለበት።